ሰዓት በ24 ሰዓት ውስጥ መግባት ይችላሉ ወደ አሰቡበት ቦታ ማለት ነው። ግን ጀልባው በሆነ በውሃም ይሁን በአየር ሁኔታም እንጃ ብቻ ያው ብዙ ቀናት አለፉ ማለት ነው። በዛ መሀል ሰባት ኢትዮጵያውያን በረሃብ ህይወታቸው አለፈ ሲባል በጣም ያሳቅቃል። እንግዲህ አስቡት፣ ጀልባው ተገልብጦ አይደለም፣ ሌላ ችግር ገጥሞት አይደለም። ግን ያው ብዙ ቀን መቼም ሰው ስንት ቀን ሳይበላ ይቆያል። በዛ የተነሳ በጣም የሚያሳዝን፣ በጣም የሆነ ስትሰሙት ስታስቡ። እንዴት ናችሁ የተከበራችሁ የቻናሌ ቤተሰቦች? እንግዲህ ዛሬ በአንድ ቪዲዮ መጥቻለሁ። ያው አጠር ያለ ቪዲዮ ነው። ዝም ማለት ስላቃተኝ ነው ትንሽ የሆነ ነገር ልናገር ብዬ ነው የመጣሁት። እንግዲህ ከሳምንታት በፊት አንድ ዜና ሰምተን ነበረ። ዜናው ያው ሁሉም ተዳርሷል፣ ግን ብዙም ሲወራ አልሰማሁም። እኛ እዚያ አካባቢ ሀገር ላይ ማለት ነው ብዙም ሲወራ አልሰማሁም። ምንድን ነው? ከሳምንታት በፊት ብዙ ሰዎች ስደት ላይ አይታችኋል። በጀልባ መስጠም ብዙ ኢትዮጵያውያን አጥተናል። ብዙ ሰዎች አልፈዋል ማለት ነው። አይታችኋል። ከውሃ ሲወጡ አስክሬናቸው አይታችኋል፣ ሁሉንም ማለት ነው። ያ ሁሉ ምንም አልመሰለውም ብዙ ሰው ማለት ነው። እና ለምንድን ነው ዝም የሚባለው? ለምንድን ነው ዝም አላችሁት? እናንተስ ያ አልፎ ሳይበቃ ትላንትና ደግሞ የሰማሁት ዜና ምንድን ነው? የትላንቱ ደግሞ በጣም ያሳቅቃል። በጣም አሰቃቂ ነው። ምክንያቱም አንድ ጀልባ የሆነ በትንሽ ጀልባ ሰዓት በ24 ሰዓት ውስጥ መግባት ይችላሉ ወደ አሰቡበት ቦታ ማለት ነው። ግን ጀልባው በሆነ በውሃም ይሁን በአየር ሁኔታም እንጃ ብቻ ያው ብዙ ቀናት አለፉ ማለት ነው። በዛ መሀል ሰባት ኢትዮጵያውያን በረሃብ ህይወታቸው አለፈ ሲባል በጣም ያሳቅቃል። እንግዲህ አስቡት፣ ጀልባው ተገልብጦ አይደለም፣ ሌላ ችግር ገጥሞት አይደለም። ግን ያው ብዙ ቀን መቼም ሰው ስንት ቀን ሳይበላ ይቆያል። በዛ የተነሳ በጣም የሚያሳዝን፣ በጣም የሆነ ስትሰሙት ስታስቡት፣ እስቲ ያስቡት፣ የሆነ ጀልባ ላይ ሆናችሁ ምናምን ስደት እየሄዳችሁ በረሃብ ምክንያት፣ እንግዲህ በረሃብ ምክንያት የተለያየ ሰው ነው ያለው እዛ ላይ ማለት ነው። ስለዚህ በዛ ምክንያት ህይወት ሲያልፍ ምን አይነት ስሜት ይሰማናል? ስለዚህ እናንተ ስደት ላይ ያላችሁ እህት ወንድሞች፣ ስደት ላይ ያላችሁ እህት ወንድሞች እናንተ ናችሁ ይህን ነገር እንትን ማድረግ የምትችሉት። ምክንያቱም እንደ ሰው ሳስበው ለእኔ የሆነ ዝም ብዬ ሳስበው በጣም ከበደኝ። ምክንያቱም እናንተ በተለያየ መንገድ ወጥታችሁ ሊሆን ይችላል። በችግር ተቸግራችሁ መንገዱ ሂደቱ ምናምን በጣም ተቸግራችሁ ሄዳችሁ የተሳካላችሁም ትኖራላችሁ። አሁንም በችግር ላይ ያላችሁ ደርሳችሁም ችግር ላይ ያላችሁ ልትኖሩ ትችላላችሁ። ስለዚህ እናንተ ናችሁ እዛ ጋር ያለውን ነገር፣ እዚህ ጋር ከገጠር ነው የሚነሳው አብዛኛው ህዝብ ማለት ነው። እናንተ ናችሁ እንደዚህ ነው ችግር አለ ምናምን ብላችሁ ሚዲያ ላይ ወጥታችሁ ማስተማር የምትችሉት። ገብታችኋል? መንገዱ አስቸጋሪ መሆኑ፣ ሂደቱ ደርሳችሁም ያለው ነገር አስቸጋሪ እንደሆነ፣ በቃ ደርሳችሁ የሚያስበው ሰው በቃ በምቾት በድሎት ምናምን ያለ ነው። ስታወሩ ስትደውሉ ምናምን በምቾት ያላችሁ ነው የሚመስለው ማለት ነው። ስለዚህ ያንን ነገር ምን አይነት አስቸጋሪ ሁኔታ ውስጥ እንዳላችሁ ወጣቶች እንዳይመጡ፣ ከሄዱም በህጋዊ መንገድ ወይም በሚሻለው መንገድ እንዲሄዱ ነው ማድረግ አለባቸው እንጂ ይህ ህገወጥ መንገድ ምናምን እየሄዱ እያለቁ ነው። Please please እባካችሁ ስደት ላይ ያላችሁ እህት ወንድሞች ያለፋችሁበት መንገድ ችግሩን ንገሯቸው፣ ችግሩን አስረዷቸው። አሁን ያላችሁበት ሁኔታ ሳይሆን ሄዳችሁም ያለውን ችግር፣ መንገድ ላይ ያለው ነገር ችግሩንም ንገሯቸው። እናንተ እዛ ሆናችሁ ስትደውሉ፣ ሀገር ቤት ምናምን ስደውላችሁ ቤተሰብ ስታወሩ በቃ እናንተ ተመችቷችሁ ያለ ነው የሚመስለው ሰው። ለዛ ነው በዚህ በአስቸጋሪ መንገድ እየተጓዘ ህይወቱን እያጣ ያለው ማለት ነው። ስለዚህ ስለተሰማኝ ነው። ትላንትና በእንደዚህ መልኩ ሰባት ኢትዮጵያውያን ህይወታቸው አለፈ እና ሌሎችም ያው የደረሱላቸው በክሊኒኮች በሆስፒታሎች ምናምን እርዳታ እየተደረገላቸው ነው ሲባል ይዘገነናል በጣም ማለት ነው። ስለዚህ ከግንዛቤ አንጻር ማስተላለፍ ያለባችሁ እናንተ ናችሁ ብዬ ነው የማስበው ማለት ነው። ትንሽ እንደዚህ ኃላፊትና ምናምን ቢሰማን ጥሩ ነው፣ ከመሳቁ ከመጫወቱ ውጭ ማለት ነው። ስለዚህ ይህን ለማስተላለፍ ነው። አመሰግናለሁ። ቪዲዮን share አድርጉልኝ። Thank you.